ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ የሻይ ቅመም ነው የምናዘጋጀው። እንደዚህ አድርገን ደግሞ የሻይ ቅመም ዛሬ እናዘጋጃለን። እንዲሁም ደግሞ ቅመሙን ካዘጋጀን በኋላ ደግሞ ሻይ እናፈላለን። ዛሬ ለመጀመሪያ ጊዜ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ዛሬ የሻይ ቅመም ነው እንግዲህ የምናዘጋጀው። እዚህ ጋር አራት አይነት የሻይ ቅመም አምጥቻለሁ። ቀረፋ፣ ቅርንፉድ እንዲሁም ደግሞ ሄልና ዝንጅብል ደግሞ የደረቀ ዝንጅብል በሾርባ ማንኪያ ነው የምንለካው። ልኬቱንም አንድ ላይ እንደዚህ አብረን ደግሞ ብናየው ጥሩ ነው ብዬ ከነ ልኬቱ ነው እና በሾርባ ማንኪያ እዚህ ጋር ሄሉን አንድ አድርጌ ያለው። ቅርንፉድ ትንሽ ኃይለኛ ስለሆነ ግማሽ ብታደርጉት ጥሩ ነው። ኃይለኛ ስለሆነ ቶሎ ያሰማልና ማለት ነው። እንዲሁም ደግሞ ቀረፋውንም ደግሞ እንደዛው ደግሞ አንድ የሾርባ ማንኪያ ሰበር ሰበር አድርጌ ስላመጣሁት ያው በሾርባ ማንኪያ እንደዚህ አድርጌ ለክቼዋለሁ። ይኸው እንደዚህ አንድ ነው የሆነልኝ። እንዲሁም ደግሞ የተወሰነ የደረቀ ዝንጅብል ደግሞ እንደዚህ አድርጌ ደግሞ አነሳ አድርጌ ይዤ መጥቻለሁ። አሁን ያው ክረምት ስለሆነ ያዘጋጀሁበት ሰዓት እንግዲህ ትንሽ ሞቅ ሞቅ እናደርገዋለን። በመጀመሪያ ቀረፋውን ሞቅ ሞቅ እናደርገዋለን። በበጋ ሰዓት ከሆነ ግን በፀሐይ ደርቆ ማፈጨት ይችላል። ብዙ ጊዜ ልኬቱ ላይ ካልተመጣጠነ ነው ስናፈላበት ሻይ ጥሩ አይሆንም ቃናውና ልኬቱን እንደዚህ አድርገን ብንለካው ቁርንፉዱን ባናበዛው ጥሩ ነው። አንዳንድ ሰው ደግሞ የተለየ ቅመሞች ይጨምራል። እንዲሁም ደግሞ ጦስኝ ይጨምራል። ሌላም ሌላም ቅመም የሚጨምሩ ሰዎች አሉ። ቀረፋውን አውጥተነዋል። ሄሉን ደግሞ እንደዛ ሞቅ ሞቅ እናደርገዋለን። ሄል እንደውም ቆዳው ትንሽ ልዝዝ የማለት ነገር አለው እና ትንሽ መታመስ በደንብ ይፈልጋል። ይሄን ያህል ካደረግኩት በኋላ ቅርንፉዱን ጨመርኩበትና አንድ ላይ ሞቅ ሞቅ አደርገዋለሁ። እኔ ዛሬ በትንሹ ነው ማዘጋጀው ለእናንተ ለማሳየት ብዬ እንጂ እየተዘጋጀ አለ ቤት። ደግሞም ስናዘጋጅ ግን አነስ አድርገን ብናዘጋጀው ሽታው ሳያልቅለት ደግሞ ከስር ከስር እንደዚሁ ብንፈጭ እንችላለን። ይኸው እንደዚህ ሆኖም ሞቅ ሞቅ አድርጌዋለሁ። እሱንም እናወጣዋለን። ዝንጅብሉ የደረቀ ስለሆነ በፀሐይ ላይ እሱን በቃ ጨምረን እንደዚህ መታ መታ አድርጌዋለሁ። ዝንጅብሉን ለመፍጫ እንዳያስቸግር ብዬ በምንትን ነው የሚባለው፣ በዘነዘና ነው የሚባለው። እንደዛ መታ መታ አድርጌው ነው የመጣሁትና ከዛ አንድ ላይ እንደዚህ አድርገን እናዋህደውና እንፈጨዋለን። እዚህ ጋር መፍጫ አለች። መፍጫ ላይ አድርጌ በቡና መፍጫ ነው መፈጨው። ይኸው እንደዚህ እየፈጨሁት ነው፣ ግን ገና ይቀርለታል። ያው የሄሉ ገለባም ደግሞ ቶሎ አይፈጭልንም። ይኸው እንደዚህ ቆንጆ ደቆ ተፈጭቷል። ያው አይነፋም፣ የሻይ ቅመም አንነፋውም፣ ዝም ብለን ነው የምንገለገለው።
ይኸው እንደዚህ ቆንጆ ሆኖ የደቀቀው። ከዛ እንደዚህ በክዳን ባለው እቃ ላይ እንደዚህ አድርገን እናስቀምጥና ያው ትንፋሹም እንዳይወጣብን ይኸው እንደዚህ አድርጌ ሁሉንም ከትቼዋለሁ። ያው የኔ እንግዲህ አነስ ያለ ነው፣ ያው ለትንሽ ቀን ያገለግላል እንደዚህ አድርገን ብንገለገለው ማለት ነው። አሁን ደግሞ እዚህ ጋር ሻይ ማፍያ ውሃ እያፈላሁ ነው እና ሻይ ደግሞ አፍልተንበት ደግሞ ያው እናየዋለን የፈጨነውን ቅመም ማለት ነው። ያው እንደዚህ ግማሽ የሻይ ማንኪያ ጨምሬበታለሁ። እኔ ለሁለት የሻይ ሲኒ ነው እያፈላሁ ያለሁት። ያው እንደዚህ ቅመሙ በደንብ እየተንተከተከ ነው። ሽታው ራሱ በጣም ነው ደስ የሚለው። ከዛ ግማሽ የሻይ ማንኪያ ሻይ ቅጠል ጨምሬበታለሁ። ያው ሻዩን እንግዲህ አፍልቼ ይዤ መጥቻለሁ። እንግዲህ ቅመሙን ነው በዋናነት ዛሬ ይዤላችሁ የመጣሁት። ሻያችንን ቀድተን እንጠጣለን ማለት ነው። እኔ ቀጠን ያለ ሻይ ነው ብዙ ጊዜ የምወደውና በፊት ላይም አንድ ጊዜም እንደዛ ብያችኋለሁ። ቀጠን ያለ ሻይ ደስ ይለኛል። ያው እንደ ፍላጎታችን ነው ለነገሩ ሻይ የሚፈላው። ይኸው እንግዲህ ሻዩም በጣም ቆንጆ ነው። ቅመማችንም እንደዚህ እንግዲህ አዘጋጅተናል። ለጥቂት ጊዜ እንደዚህ ይሆነናል። እንደዚህ እያዘጋጀን ብንገለገልበት ደግሞ ስንፈልግ ደግሞ ሲያልቅብን ደግሞ ያው እንደዚሁ እያዘጋጀን እንገለገላለን ማለት ነው። እንግዲህ እኔ ሻይን ጠጣለሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ እናንተም እንደዚሁ አዘጋጅታችሁ ተጠቀሙበት። በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ። ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። ያው like ትልቅ ዋጋ ስላለ ሁል ጊዜ like አድርጉኝ እላለሁ። በሚቀጥለው እንገናኛለን። ሰላም ሆኑልኝ። ቻው።